በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የጠራን የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት የሚረባንን የሚጠቅመንን ነገር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ። የሐዋርያት ሥራ ምዕራፍ 3 ከቁጥር 19 እስከ 20 ላይ ተጽፎ የሚገኝ ኃይለ ቃል የትምህርታችን ርዕስ ይሆናል። እግዚአብሔር አምላካችን ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዳስተማረ እኛንም በምሕረቱ በቸርነቱ በይቅርታው በትዕግስቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ሌላው ምዕመናን ንስሐ ላለመግባት ምክንያት የሆነን ሁለተኛው፣ አይ እኔ ንስሐ በገባ ምን ዋጋ አለው፣ ተመልሼ ኃጢአት መስራት አይቀርም። እየሰማችሁ ነው? እየሰማችሁ ነው? እንደው ምዕመናን ከካህናት ውጪ ምዕመናን እንደው አንድ ቀላል ጥያቄ ልጠይቃችሁ። ከዚህ መካከል እስቲ ቆራቢ ያልሆናችሁ እጃችሁን አውጡ። አንሱት፣ ግድ የላችሁ። እሺ አውርዱ። በጣም ያሳዝናል። እዚህ ቤተ ክርስቲያን ውስጥ እዚህ ጉባኤ ላይ አንድም ቆራቢ ያልሆነ ሰው የለም። እኛ እጅ እናወጣለን እንጂ አልቆረባችሁም እንዴ? ጨርሶ ክርስትና ስትነሱ ቆርባችኋል? አልቆረባችሁ? እንደው ሕፃን እያለ አልቆረባችሁ? ያቋረጠ ነው እንጂ ያልቆረበ የለም እዚህ መካከል። ሲቆይ ረሳ ነው። አያችሁ፣ ክርስቶስ ለሐዋርያት ምን ብሏቸዋል? እስከ ዛሬ ከእናንተ ጋር ስኖር አታውቁኝምን ብሎ ነበርኩ። ሲቆይ ዘነጋ ነው እንጂ የተቀበልነው ሥጋ ወደሙ ከኛ ይለያል እንዴ? አይለይም። እኛ ከእግዚአብሔር ጋር ያልነበርንበት ዘመን ሊኖር ይችላል። እግዚአብሔር ግን ከኛ ጋር ያልነበረበት ዘመን የለም። እሱ ከኛ ተለይቶ አያውቅም። ያኔ ሕፃን ሆነን ክርስትና ስንነሳ የተቀበልነው ሥጋ ወደሙ አሁንም አብሮን አለ። ግን ብዙዎቻችን ንስሐ ግቡ ሲባል አይ እኔ ለምወድቀው ነገር አሁን ንስሐ ብገባ መልሼ መውደቅ አይቀርም፣ ሥጋ ወደሙ ብቀበል መደፋፈር አይቀርም የሚል አለ። ይሄ የክርስቲያን ንግግር አይደለም። እስቲ ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ ምን እላለሁ? እኛ ግን የምንለው ብነሳ እወድቃለሁ። ገለበጥ ነው ጥቅሱን አያችሁ። ንግግር መሆን ያለበት የክርስቲያን ብወድቅ እነሳለሁ ነው። እመኒ ወደቅኩ እትነሣ፣ ብወድቅ እነሳለሁ፣ በጨለማም ብመላለስ እግዚአብሔር ብርሃን ይሆንልኛል። እና ብዙዎቻችን አይ መልሼ ኃጢአት መስራቴ ለማይቀር ንስሐ አሁን ብገባ ጥሩ አይደለም ብለው የተዉ ብዙ ሰዎች አሉ። በየቀኑ ገላችንን እንታጠባለን፣ ግን መልሰን እንቆሽሻለን። አይ መልሼ መቆሸሼ ለማይቀር አንደኛውን ጠርቀም ሲል እታጠባለሁ የሚል ሰው አለ። በሽታ ለመሸመት ካልሆነ ማለት ነው። ስለዚህ ንስሐ ሁሌ ነው መሆን ያለበት። ስጋ ወደሙ ከመቀበል የራቅን ሰዎች፣ አንዳንድ ሰው እንደውም ስጋ ወደሙ አለመቀበሉን እግዚአብሔር እንደ ጥሩ እንዲቆጥርለትም እንደ ጽድቅ እንዲቆጥርለትም ያስባል። አይ ብዙ መደፋፈር እንኳን አያስፈልግም የሚላል። እንደው ፈርቶ አልተቀበለም ብሎ እንዲያጸድቀው እግዚአብሔር። ስጋ ወደሙ ላይ የምናደርገው ምዕመናን የመጨረሻው ድፍረት አለመቀበል ነው። ምክንያቱም አሁን እኛ ሰርግ ደግሰን እንግዶች ጠርተን እንግዶች ነጭ ለብሰው እዚያ ሰርግ ላይ ታድመው ቁጭ ብለው የሚበላው የሚጠጣው ቀርቦላቸው አንዱንም ነገር ሳይነኩ ምግቡንም ሳይነኩ መጠጡንም ሳይነኩ እግዚአብሔር ይስጥልን ብለው ቢወጡ ደስ ይለናል አይለን? አይለንም። ንቀት ነው። ያን ሁሉ ምግብ መጠጥ ለፍተን ሰርተን ስላልተበላ ይከፋናል። ቅዳሴ እኮ ሰርግ ነው ምዕመናን። ሙሽራው ክርስቶስ ነው፣ ሙሽራይቱ ቤተ ክርስቲያን ነች። ምግቡ መጠጡ ስጋ ወደሙ ነው። እንዴት ሰርጉ ላይ ተገኝተን አለመቀበላችንን እንደ በጎ እንዲያይልን እንጠብቃለን? ስለዚህ ምዕመናን ሰበብ ምክንያት ሳናደርግ ለንስሐ ለሥጋው ደግሞ ሁላችንም በቸርነቱ ያብቃን። ምናልባት ቆርቤ አሁን ሥጋው ደግሞ ተቀብዬ አሁን ብወድቅስ ትሉ እንደሆነ ቅዱስ ጴጥሮስ እኮ ጌታን የካደው ቆርቦ ሲወጣ ነው። ክርስቶስን 3 ጊዜ የካደው ቆርቦ እንደወጣ ነው። ግን 3 ጊዜ ከካደ በኋላ ክርስቶስ ቀና ብሎ ሲያየው ዶሮ ሲጮህ ሲሰማ ተጸጸተ፣ አለቀሰ፣ አነባ። ቆርቦ ስለካደ እዚያው ይቅር እንደወጣ ይቅር አላለውም ክርስቶስ። የጴጥሮስን እንባ ተቀብሎታል። የጴጥሮስን እንባ ለሁላችን ይስጠን። እንደተቀበለው የምታውቁት ሶስቴ ከካደው በኋላ ጴጥሮስ ክርስቶስ ተሰቀለ፣ ሞተ፣ ተነሳ። ከተነሳ በኋላ ሴቶች ወደ መቃብር ትንሣኤውን ሊያዩ ሲሄዱ ይላል፣ ሂዱና ለደቀ መዛሙርቴ ለጴጥሮስም ንገሩልኝ ጌታ ተነስቷል ብላችሁ አለ። ለማን ንገሩልኝ? ለጴጥሮስም። ስሙን ለምን ጠራው ብትሉ ስሙን ጠርቶ ጴጥሮስን ንገሩልኝ ካላለ አይ እሱ ሶስቴ ክዶታል ብለው አይነግሩትም ጴጥሮስን። እኛ እኮ ሰው ከመዝገብ ለመሰረዝ አንደኛ ነን። ሶስቴ ክዶት የለ እኛ የ3 ወር አልከፈለችም ብለን እናባር የለ ከየማህበሩ። ስለዚህ ሶስቴ ክዶታል ብለው እንዳይንቁት ጥሩልኝ ጴጥሮስን አለ። ቆርቦ የካደውን ጴጥሮስን ድጋሚ ያገኘው። ሲያገኘው አንተ ቆርበህ ትክደኛለህ ብሎ አላሸማቀቀውም። ምን አለው? የዮና ልጅ ስምዖን ሆይ ትወደኛለህ አለው። የሚገርማችሁ ምዕመናን ጴጥሮስ ሐሙስ ዕለት አልክድህም ብሎ ፎክሯል። ከትንሣኤ በኋላ ግን እንኳን አልክድህም ሊል እወድሃለሁ ለማለት ፈራ። እወድሃለሁ ማለት አስፈራው። ጌታ ሆይ እንደምወድህ አንተ ታውቃለህ አለው። የበለጠ አከበረው፣ ሸለመው። እግዚአብሔር የፈለገ በኃጢአት ብንጨቀይ ወደ ቦታችን ይመልሰናል። ጴጥሮስን ወልውሎ ከክብሩ ከቦታው መለሰው። ሁላችንም በቸርነቱ ይመልሰን። አሁን ወርቅ ባንገታችን አድርገን ስንሄድ ምዕመናን እስቲ አስተውሉ። ባንገታችን ወርቅ አድርገን ስንሄድ ድንገት ተበጥሶ ቢወድቅ እና ጭቃ ውስጥ ቢገባ አይ ጭቃ ውስጥ ገብቷል ብላችሁ ጥላችሁ ትሄዳላችሁ? አረ መልሱልኝ። አንሄድ። እንኳን ጭቃ ውስጥ የፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን? እጃችንን ከተን ምን እንለዋለን? ለምን? ወርቅ ነዋ። ገንዘብ እኮ ነው የወጣበት። ወርቅ እኮ የተገዛው በገንዘብ ነው። እኛን እግዚአብሔር የገዛን በምንድን ነው? በደሙ ነው። ስለዚህ የፈለገ የኃጢአት ጭቃ ውስጥ ብንዘፈቅ እጆቹን ከቶ ያወጣናል፣ ወደ ምሕረቱ ባህር ይጨምረናል። ሁላችንም በቸርነቱ ይጨምረን። ወደ መጨረሻ ሁለት ነጥቦች ልምጣ ምዕመናን። ወደ ንስሐ ሕይወት መቅረብ አለብን፣ መናዘዝ አለብን ስንል ለካህናት መናዘዝ አለብን፣ ምክንያቶቻችንን ማስወገድ አለብን አለ። የመጨረሻው እንዴት እንናዘዝ የሚለው እንመልከትና እናጠቃልላለን። ኃጢአቱን የሚሰውር አይለማም ይላል መጽሐፍ ቅዱስ። ኃጢአቱን የሚሰውር አይለማም ማለት አይጸድቅም ነው። አይለማም አይጸድቅም ነው። አንድ ተክል ለማ ጸደቀ ነው። አይለማም አይጸድቅም ነው። ኃጢአታችንን ካህናት ፊት ቀርበን ስንናዘዝ የምንናዘዘው ቅድም እንዳልነው ለማን ነው? ለእግዚአብሔር ነው። ስለዚህ በእግዚአብሔር ፊት እንደምንናዘዝ አስበን በሙሉ ልብ ኃጢአታችንን መናገር አለብን። እንደዚያ ከተናገርን እንረጋጋለን፣ ሰላም እናገኛለን። ኑዛዜ ማለት እኮ ናዘዛ አረጋጋ ነው በግዕዙ። ስለዚህ በትክክል የሚናዘዝ ሰው ሰላም ነው የሚያገኘው። ኃጢአታችንን መደበቅ የለብንም፣ ማወሳሰብ የለብንም። ካህኑ ፊት ቀርበን ኃጢአታችንን ከሸፈንነው እግዚአብሔር ይገልጥብናል፣ ከገለጥነው ደግሞ እግዚአብሔር ይሸፍንልናል። በመጽሐፍ ቅዱስ ኃጢአቱን የደበቀ አንድ ሰው አለ። ነቢየ እግዚአብሔር ዳዊት ነው። እንደምታውቁት ዳዊት ልበ አምላክ ነው፣ ባለ ብዙ ጸጋ ነው፣ ታላቅ አባት ነው። ግን ደግሞ በዘመኑ አንድ ትልቅ ድቀት ደርሶበት ወድቆ የወደቀው ውድቀት ግን በዚህ አልቀረም። ጸልዮ አልቅሶ በንስሐ የኖረ አባት ነው። ዳዊት ምንድነው ኃጢአቱ ብትሉ የመጀመሪያ ኃጢአቱ ስራ መፍታት ነበር። ስራ መፍታት ኃጢአት ነው። ስራ ማጣት ሳይሆን መፍታት። ስራ ያጣ መነኩሴ ምን ያደርጋል ይባላል። እውነት እኮ ነው። ቅዱስ ሚካኤል ነው መጥቶ ለአባ እንጦንስ ሲያሳየው ስራ ከምትፈታ ሰሌን ብትሰፋ ይሻላል ብሎ ያሳየው። ስራ ስንፈታ ሰይጣን ስራ ይሰጠናል። ያ ስራ ኃጢአት ነው። ስለዚህ ዳዊት ስራ ፈቶ በሰገነቱ ላይ መመላለስ ጀመረ ይላል። ሲመላለስ አንዲት ሴት ገላዋን ስትታጠብ እርቃኗን ተመለከተ።
ይሄ የእሱ ጥፋት አይደለም፣ ድንገት የገጠመው ነገር ነው። ግን ደግሞ መርዞ ተመለከተ። ዳዊት በሐፀ ዝሙት ተነደፈ። ይችን ሴት ማን መሆኗን ጠየቀ፣ ጠራና ማን ናት አለ። የኬጢያዊው የኦርዮ ሚስት ናት አሉት ይላል። የማን ሚስት ናት? እዚህ ላይ ነበር ታሪኩ ማለቅ ያለበት። የገሌ ሚስት ናት ከተባለ በቃ በቃ ባለትዳር ነች ማለት ነው። ግን ቀጠለ ዳዊት። ብዙ ጊዜ ዝሙት ማመንዘር የሚመጣው የገሌ ሚስት ናት ከተባለ በኋላም ጨዋታው ይቀጥላል፣ ውይይቱ ይቀጥላል። እና የኬጢያዊ ኦርዮ ሚስት ናት አሉት። አስመጣት፣ አስነወራት ይላል። ልብ አድርጉ ምዕመናን፣ መጽሐፍ ቅዱስ ባልና ሚስት የሚፈጽሙትን ሩካቤ አዳም ሚስቱን ሔዋንን አወቃት፣ እገሌም ሚስቱን ሔዋንን እገሊትን አወቃት ይላል። ከጋብቻ ውጪ የሚፈጸመውን ሩካቤ ግን አስነወራት ወይም ደረሰባት ነው የሚለው። የሚፈጸመው ሩካቤ አንድ ነው፣ ግን የሚገልጽበት ቋንቋ የተለያየ ነው። ለምንድን ነው ብትሉ በሕገ እግዚአብሔር ሆነው የሚፈጽሙት ሩካቤ ቅድስና ነው። ከሕገ እግዚአብሔር ውጭ የሚፈጸም ሩካቤ ግን ዝሙት ነው። ቅዱስ አትናቴዎስ ምሳሌ ሲሰጥ ምን አለ? አንድ ሰው በጦር ሜዳ ጦርነት ላይ 1000 ሰው ቢገድል ሺህ ገዳይ ነው ተብሎ ጀግና ነው ተብሎ ይሸለማል። ጦርነቱ ካበቃ በኋላ ግን አገሩ ገብቶ በሰላም አገር መሸለም አምሮት መሳሪያውን ወልውሎ ከሰፈር ሰዎች እንደ አንድ 10 ሰው ቢገድል ጀግና ነው ተብሎ ይሸለማል? አይሸለም። ሺህ ገሎ የተሸለመ 10 ሰው ገሎ አይሸለምም። ለምን? በጦርነት መግደል ጀግና ያሰኝ ይሆናል። በሰላም ጊዜ መግደል ግን ወንጀል ነው። ከጋብቻ ውጪ የሚፈጸም ሩካቤ በሰላም ሀገር ጦርነት እንደመክፈት ነው። ከጋብቻ ውስጥ ከሆነ ግን ሕገ እግዚአብሔር ነው። ዳዊት አስመጣት፣ አስነወራት፣ ሴቲቱም ጸነሰች ይላል። የጸነሰችው ደግሞ ከዳዊት ነው። በምን አወክ ካላችሁ ይቺ ሴት ዳዊት የተመለከታት ገላዋን ስትታጠብ ነበር። ገላዋን የምትታጠበው ከወር ልማዷ ነጽታ ስለነበረ ነው ይላል። ስለዚህ ለመጨረሻ ጊዜ የወር ልማዷን አይታለች። ይቺ ሴት የጸነሰችው ከዳዊት ነው። ከነ ማስረጃው ነው መጽሐፍ ቅዱስ የሚጽፈው። አሁን ይቺ ሴት ጸነሰች። መጽነሷን ስትልክበት ደነገጠ ዳዊት። ያሳፍራል። ዳዊትን ያህል ንጉሥ የወታደር ሚስት ቀማ ቢባል። ስለዚህ ባሏን ከጦር ሜዳ አስጠራው። ኬጢያዊ ኦርዮ እየገሰገሰ መጣ። ዳዊት እንዴት ነው አለው። ስለ ጦርነቱ ጠየቀው። መጨረሻ ላይ በል እንግዲህ ወደ ቤት ግባ እግርህን ታጠብ አለው ይላል። እንደው ገብተህ ከሚስት ጋር ተኛ ማለት ነው የቀረው። ምንድነው ዓላማው ብትሉ ዳዊት የራሱን ኃጢአት ምን ለማድረግ ነው? ለመሸፈን ነው። አይዞህ ወደ ቤት ግባ እግርህን ታጠብ አለው። በማግስቱ ሲገናኙ ሲያጣራ ዳዊት ይህ ሰው አልተኛም ከቤቱ ገብቶ። ዳዊት የፈለገው ከሚስቱ ጋር እንዲተኛና ጽንሱ የኦርዮ ነው እንዲባል ነው። እሱ ግን ከውጭ አደረ። ጠየቀው፣ ምን ነው ከደጅ አደርክ አለው። ታቦተ ጽዮን በደጅ አድራ የእስራኤል ወታደሮች ከጠላት ጋር እየተናነቁ እንዴት እኔ ቤቴ ገብቼ እተኛለሁ? እንዴት ከባድ ነው ምዕመናን። አሁን ለንጉሥ ዳዊት ኦርዮ ስለ ታቦተ ጽዮን ክብር ይንገረው እስቲ። ታቦተ ጽዮን ፊት የዘለለ የዘመረው ዳዊት፣ ልብሰ መንግስቱን ጥሎ የዘመረውን ዳዊት ስለ ታቦተ ጽዮን ክብር ከኦርዮ ሰማ። ኦርዮ ደግሞ እኮ ኬጢያዊ ነው ይላል። ተገዝሮ ወደ እስራኤል የገባ ነው እንጂ በዜግነቱ እስራኤላዊ አይደለም። ከአሕዛብ የመጣው ሰው ለዳዊት አስተማረው። አንዳንዴ በምግባር ከኛ የሚያንሱ ሰዎች ከኛ ተሽለው ይገኛሉ እኮ። በጣም ይገርማል። ዳዊትን ያህል ንጉሥ ለምን ተጻፈልን ይሄ ታሪክ ምዕመናን? ዳዊት ጻድቅ አባት ነው። እንደ ዳዊት ያለ ዘማሪ የለም። እንደ ዳዊት ያለ ፈዋሽ የለም። እንደ ዳዊት ያለ ካህን የለም። ሀብተ ክህነት አለው፣ ሀብተ ዝማሬ አለው። ግን ዝሙት ጣለው። እሳቸው እኮ ትልቅ አባት ናቸው፣ የበቁ ናቸው፣ ይፈውሳሉ። አቤት ሲዘምር አቤት ሲሰብክ ብሎ ነገር የለም። ሺህ ቢዘምር ከዳዊት በላይ አይዘምርም። ሺህ ቢሰብክ ከዳዊት በላይ አይሰብክም። ሺህ ክህነት ቢኖረው የዳዊት ያህል ለእግዚአብሔር ቅርብ አይደለም። ልበ አምላክ ተብሏል ዳዊት። ግን ወደቀ። ኃጢአት ወግታ የጣለቻቸው ብዙዎች ናቸው ይላል። እግዚአብሔር ሁላችንን ከመውደቅ ይሰውረን እና ንጉሥ ዳዊት ኃጢአቱን መሸፈን አልቻለም። ድጋሚ ከቤት እንዲገባ ላከው። አሁንም ከደጅ አደረ። ነገሩ አላምር ሲለው ደብዳቤ አጽፎ ኦርዮን ሰደደው ወደ ጦር ሜዳ ይገደል የሚል ደብዳቤ ነበር የተላከው። የጦር መሪው አነበበ፣ አዘነ። ግን የንጉሥ ቃል ነው። ስለዚህ ኦርዮን እንዲገደል ወሰነ። ወታደሮችን እንዲህ አላቸው፣ ሂዱ ከጦር ሜዳ ጠላት ግር ብሎ ሲመጣ ኦርዮን ጥላችሁት ሽሹ አለ። ስለዚህ ሄዱ። ጠላት ግር ብሎ ሲመጣ ኦርዮን ጥለውት ሸሹ። ኦርዮ እየለፈለፈ ታቦተ ጽዮንን ከድታችሁ እስራኤልን ከድታችሁ ወዴት ትሄዳላችሁ እያለ ተደብድቦ ሞተ። ይሄ ሁሉ ሲሆን በሰማይ ሆኖ ማን ይመለከታል? ምዕመናን፣ እግዚአብሔር። አሁን እግዚአብሔር ነቢዩ ናታንን ላከው። ነቢዩ ናታን በፈረስ ላይ ሆኖ መጣ። ነቢያት በፈረስ ላይ ከመጡ ነገር አለ፣ በአህያ ላይ ከመጡ ሰላም ነው። በፈረስ ላይ መጣ። ምን ተፈጠረ አለ ዳዊት። ኧረ ንጉሥ ሆይ በሀገርህ በደል ተፈጽሟል። አንድ ሰው 100 በጎች ነበሩት። ከጎረቤቱ ደግሞ አንዲት በግ ያለችው አንድ ድሃ ሰው ነበር። ባለ 100 በጉ አደራ ተቀበለ። ይህ ባለ አንድ በግ እባክህ ብሎ ለባለ 100 በጉ አንዲትን በግ ሰጠውና ወደ ሩቅ አገር ሄደ። ይህ ባለ 100 በግ እንግዳ ሲመጣበት ግን ከ100 በጎቹ አንዲቱን ለማረድ ሳስቶ ይችን አንዲት በግ አረደበት። ንጉሥ ሆይ ምን ይመስልሃል አለ። ዳዊት አዘነ። ይህ ሰው ምናምንቴ ነው አለ። ስለ አንድ እጥፍ አራት እጥፍ ይመልሳል። ስንት እጥፍ? ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ የፈረድከው በማን ላይ ነው? በራስህ ላይ ነው። 100 በግ አሉት የተባልከው አንተ ነህ። እግዚአብሔር ባይፈቅደውም ዳዊት ብዙ ሚስቶች ነበሩት። ብዙ ሚስቶች ያሉህ አንተ ነህ። አንዲት በግ ያለችው ኦርዮ ነው ለአንተ አምኖ ጥሎ ሊሄደው። እንግዳ መጣብህ የተባለው ጊዜያዊ ስሜት ነው፣ ፍትወት ነው። ከ100 በጎች ከ100 ሚስቶች ከአንዷ ጋር ልታሳልፈው ስትችል እሱ አምኖ የጣለልህን ሚስቱን ቀማው፣ እሱንም አስገደልከው። ንጉሥ ሆይ የፈረድከው በማን ላይ ነው አለው። እየሰማችሁ ነው ምዕመናን? ዳዊት ስለ አንድ እጥፍ ስንት እጥፍ ይመልስ ነው ያለው? ይገርማችኋል። ነገር አሳመርኩ ብሎ አራት እጥፍ አለ። እግዚአብሔር አራት እጥፍ መለሰለት። እንዴት ብትሉ እሱ አንድ ኦርዮን የገደለው፣ ወዲያው ከዚች ከኦርዮ ሚስት ከቤርሳቤ የተጸነሰው ሕፃን ልጅ ወዲያውኑ ሞተ ይላል። ዳዊት አዘነ፣ በታመመ ጊዜ ተጨነቀ። የመጀመሪያውን ቅጣት ተቀጣ። ሁለተኛ ወንዱ ልጁ አምኖን የተባለ ሴት ልጁን ትዕማርን ደፈረበት፣ በቁሟ ገደላት። ወንድሟ እህቱን ደፈረበት፣ በቁሟ እንደሞተች ነበር የተቆጠረው። ሁለተኛ በሉ። ሶስተኛ እንዴት እህቴን ይደፍራል ብሎ ሌላው ልጁ አቤሴሎም ተነሳና አምኖንን ገደለው። ሶስት በሉ። አራተኛ አቤሴሎም ዳዊት ላይ አመፀና እሱም በጦር ሜዳ ሞተ። ዳዊት ስንት ጊዜ ያለቀሰ? መልሱልኝ። አንዳንድ ጊዜ እግዚአብሔር የማይሰማ ይመስለንና እንደው እንዲያድርግብኝ እንላለን። በእውነት እንዳፋችን አያድርግብን አምላካችን። አሁን ይህን ሁሉ ታሪክ ለምን አነሳኸው ብትሉ ምዕመናን፣ ዳዊት ሰው እስከ ማስገደል የደረሰው ኃጢአቱን ምን ለማድረግ ነው? ኃጢአቱ ተሸፈነ አልተሸፈነም? አልተሸፈነም። በምን አወቅን ብንል ይኸው አሌልቱ ነው የሚባለው ሀገራል። ይኸው በአሌልቱ ከተማ ሐዊረ ሕይወት ላይ የተሰበሰቡ 10,000 ምዕመናን ቁጭ ብለው የዳዊትን ኃጢአት እየሰሙ ነው አይደለም? እየሰማችሁ ነው አይደለም? የሰው ሚስት እንዲያርጎ መጀመሪያ አስጠራት፣ ከዚያ አስነወራት። ይኸው እየተማማርንበት ነው በአደባባይ። እሱ የዘመኑ ሰው እንዳይሰማን የፈራው አይደል? መማሪያ ያደረገው እግዚአብሔር። ጭራሽ የዘር ሐረጉ ሲዘረዘር እንኳን ተጽፏል። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ ይልና እሴይም ዳዊትን ወለደ ብሎ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ይላል። ከማን ሚስት? እግዚአብሔር ኃጢአታችንን በእውነት መማሪያ ከመሆን ይሰውረን። ስለዚህ ኃጢአታችንን በዝርዝር መናገር አለብን። ብዙዎቻችን ምዕመናን ካህናት ፊት ቀርበን ኃጢአታችንን ውስብስብ አድርገን ነው የምንናዘዘው። እንደው የማናውቀው ቅኔ የሚመጣልን ስንናዘዝ ይመስለኛል። አንዳንድ ሰው ብልጥ ይሆናል። እንደው ካህን ፊት ይቀርብና አባቴ እንደው ዝርዝር ውስጥ መግባት አያስፈልግም፣ በቃ ባጭሩ ኃጢአት የተባለውን በሙሉ ምን ብያለሁ? ይቻላል እንደዚህ? እስቲ አሁን ሐኪም ቤት ሄዳችሁ ዶክተሩ ፊት ቀርባችሁ ዶክተር እንደው ዝርዝር ውስጥ መግባት አያስፈልግም፣ ባጭሩ በሽታ የተባለውን በሙሉ ታምሜያለሁ ብትሉ ኪኒን ይሰጣል? እንዲህ ያደርገኛል፣ ይሸቀሽቀኛል፣ ይወጋኛል ነው የምንለው። በሽታውን የደበቀ መድኃኒት የለውም ይላል። ኃጢአቱን የደበቀም ስርየት የለውም። ቤተ ክርስቲያን ይላል ቅዱስ ዮሐንስ አፈወርቅ ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል። ቤተ ክርስቲያን ምንድን ናት? መልሱልኝ። ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ታካሚ አትበሉ፣ በሽተኞች ነን። አታሳምሩት።
በሽተኞች ነን፣ ሁላችንም በሽተኞች ነን። እኔ እንደው በዛሬ በጠዋቱ በሽተኛ ነን እንዳትሉ፣ እኔም በሽተኛ ነኝ። ታዲያ በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸዋል አይደል? መድኃኒት ሁሉ ያዛሉ ከልምዳቸው በመነሳት። ሁላችንም በሽተኞች ነን። ሁላችንም በምሕረቱ ይማረን እና በሽታውን የደበቀ ስርየት የለውም። ሐኪም ፊት ቁስልህን ገልጠህ እንደምታሳይ በነፍስ ሐኪም በካህኑ ፊት ዲያብሎስ ያቆሰለህን የኃጢአትህን ቁስል ገልጠህ አሳየው ይላል። አወሳስቦ መናዘዝ አይገባም። በዝርዝር ትዝ ያለንን ሁሉ መናዘዝ ይገባናል። ያን ካረግን ሰላም፣ እረፍት እናገኛለን። የመጨረሻው ነጥብ ምዕመናን፣ ካህናት ኃጢአታችንን ከሰሙ በኋላ የሚሰጡን ቀኖና አለ። የሚሰጡን ቀኖና ዋናው እንደው ብዙ ሰዓት ስለሌለን ዋነኛ ዓላማው የቀኖና ዓላማ ቅጣት ሳይሆን ሕክምና ነው። ብዙ ጊዜ እኛ የሚመስለን ብዙ ኃጢአት ያለበት ሰው ብዙ ስገድ የሚባል፣ ትንሽ ኃጢአት ያለበት ሰው ትንሽ ስገድ የሚባል ነው የሚመስለን። ግን እንደውም ቤተ ክርስቲያን በተቃራኒው ነው የምትሰራው። ብዙ ኃጢአት ያለበትን ሰው ምናልባትም ምንም አትስገድ ልትለው ትችላለች። አንድ አባት ምን አደረጉ? አንዱ ሰው ሄዶ ብዙ ኃጢአቱን ነገራቸው። ብዙ ኃጢአት ነግሯቸው ሲጨርስ 3 ስገድ አሉት። ስንት? ደነገጠ። 3000 ነው 300 አለ። 3 ስገድ አሉት። እሺ ብሎ አላመነም፣ ሰግዶ ሄደ። በኋላ እንደው ለታሪኩ እንዲመች ነው፣ እግዚአብሔር የማያውቀው የለም። ግን እግዚአብሔር ተገለጸና ለምን 3 ስገድ አሉት አላቸው። እኛ አባት ምን አሉ? ጌታዬ ሆይ 3 ስገድ ያልኩት እኔ ጨካኝ ስለሆንኩ ነው። አንተ ብትሆን ኖሮ ኃጢአት ተሰረየችልህ ብለህ በነፃ ምን ትለው ነበር? ታሰናብተው ነበር አሉ። ዋነኛ ዓላማው ምዕመናን፣ ቀኖና ዓላማው እኛን መቅጣት ሳይሆን ወደ እግዚአብሔር ማቅረብ ነው። ብዙ ኃጢአት ያለበትን ትንሽ ስገድ ሊሉት ይችላሉ። ተስፋ እንዳይቆርጥ ሰግጄ ነው ይቅር ያለኝ እግዚአብሔር እንዳይል አይዞ ብለው ያበረታቱታል። ትንሽ ኃጢአት ያለበትን ግን ብዙ ስገድ ይሉታል። የቀረችውንም ነውር እንዲያጠፋትና ወደ ቅድስና እንዲመጣ ማለት ነው። እና ዋነኛ ዓላማው ግን ቀኖና የሚሰጠው ብዙ አይነት ቀኖና አለ። ፈውስ መንፈሳዊ የሚባል መጽሐፍ አለ በቤተ ክርስቲያናችን። ካህኑ ሊቆጡን ይችላሉ፣ ሊገስጹን ይችላሉ። እኛ እንኳን ቀና ብለው እንዲያዩን አንፈልግም። ግን እንዲገስጹን ነው የሚፈቅድላቸው አባትነታቸው። ከማኅበረ ምዕመናን ሊለዩን ይችላሉ። ወዲያ ሂድ ወዲህ ሊሉን ይችላሉ። በቤተ ክርስቲያን ታሪክ ብዙ ተጽፏል። ዋና ዓላማው ግን እያንዳንዱ ድካማችንን ቆጥሮ እግዚአብሔር ይቅር እንዲለን ነው። እንደው አንድ በቤተ ክርስቲያናችን የተጻፈ አንድ ታሪክ ልንገራችሁና ትምህርቱን አበቃለሁ። አንድ ምን ያህል ንስሐ ወይም ቀኖና ለእግዚአብሔር ለሰው ልጅ ስርየት መሆኑንና ወደ ቅድስና የሚያበቃ መሆኑን ለማሳየት ነው። አንድ ሰው ኃጢአት ይሰራና ንስሐ ሊገባ ይፈልጋል። የሰራው ኃጢአት 7 ሰዎችን ገሎ ነበር። ስንት ሰዎች? 7 ሰው። እና 7 ሰው ጋር ሄድን ገሎ ሲጨርስ በኋላ እስቲ ልናዘዝ ብሎ ወደ አንድ ካህን ይሄዳል። በአጋጣሚ ካህን ገና ክህነት ከተቀበሉ ቅስና ከተቀበሉ በቅርብ ጊዜ ነበር። በመሰረቱ ካህናት የእኛን ኃጢአት በሰሙ ቁጥር እንደው ወይ ጉድ ሲሉ የሚውሉ እንዳይመስለን፣ ለምደውታል። ለሐኪም በሽታ እንደማይደንቀው ለካህን ኃጢአት አይደንቀውም። ግን እኚህ ካህን ገና አዲስ ወጣት ናቸው። ገና ከመሾማቸው ንስሐ አባት ይሁኑኝ ይላቸዋል። አባቴ 7 ሰው ገድያለሁ ይላቸዋል። ሲላቸው እኛ አባት በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ሲደነግጡ አይ እኚህ ሰውዬማ ያሳስሩኛል ይልና እሳቸውንም ይገላቸዋል። በድምሩ ስንት ሆነ ማለት ነው? አሁን እንግዲህ ንስሐውም እንዳይቀር ደግሞ ቁጣውም እንዳይቀር ነው። ወደ ሌላ አባት ይሄዳል። አረጋዊ ካህን ናቸው፣ በደንብ ልምድ ያላቸው ናቸው። አባቴ 7 ሰው ገድዬ ነበር፣ 7 ገደልኩ ስል ሲደነግጡ ሳይ እንዳያጋልጡኝ ብዬ እሳቸውንም ገድያለሁ፣ በድምሩ 8 ገድያለሁ ይላቸዋል። እኚህ ካህን ምን አሉ? አይ ይችማ ቀላል ነች አሉ። ምክንያቱም 9ኛ እንዳይሆኑ። እቺ ቀላል ነች የኔ ልጅ አይዞ፣ ይሄ ነው እንዲህ ያስጨነቀ አሉት። አይዞ ጠበል አጠምቅሃለሁ፣ ዋሻ ውስጥ ጉድጓድ ውስጥ ትገባለህ፣ ጠበል ታመጣልኛለህ፣ በቃ ትሄዳለህ አሉት። ደስ አለው። አሁን በደንብ የምታስተውሉት ምዕመናን፣ ይህ ሰው ኃጢአቱን ተናግሯል አልተናገረም? ተጸጽቷል አልተጸጸተም? ገና አልተጸጸተም። ገና ልቡ አልተሰበረም። አንዳንዴ ያለ ጸጸት ኑዛዜ የምንናዘዝ ከሆነ ዋጋ የለው፣ ሪፖርት እንደማቅረብ ይሆናል። ካህኑ ላጥምቅህ አሉት። ወደ ጉድጓድ ወሰዱትና በገመድ አወረዱት። ጠበል ይዘና አሉት። በገመድ ወረደ። ልክ ሲወርድ ቢፈልግ ቢፈልግ ጠበል አጣ። ሲመለስ እኛ አባት ያን ገመድ ሰብስበውታል።
እንዴ ምን ነው ሲል አንተ መቆየት ያለበት እዛው ነው አሉት። ታሰረ ማለት ነው። አሁን ይገርማችኋል፣ እኛ አባት በቀን አንዴ እየመጡ ማታ ማታ አንዲት ዳቦና አንዲት ኮዳ ውሃ ይጥሉለታል። ውስጥ ሆኖ ይዝታል፣ ልውጣ ብቻ ይላል። እሳቸው በቀን አንዴ ይሰጡታል፣ ይበላል፣ ይዝታል። አሁን ልብ አድርጉ፣ እየጾመ ነው የሰው። አንድ ሱባኤ ሁለት ሱባኤ ሲቆይ ስድቡ እየቀነሰ እየቀነሰ መጣና ምን አላቸው? አባቴ ነገ ሲመጡ ከዳቦና ከውሃው ጋር የጸሎት መጽሐፍ ይዘውልኝ ይምጡ አላቸው። አሁን ጾሙ ላይ ምን ጨመረበት? ጸሎት። እየጸለየ ሲመጣ ኃጢአቱ እየታየው ደረቱን እየደቃ ኧረ አባቴ የኔ ኃጢአት ሰው መግደል ብቻ አይደለም፣ ኧረ ብዙ ነው እያለ እያለቀሰ አይዞህ እያሉት እያጽናኑት ብዙ ቆየ። ከብዙ ቀናት በኋላ እኛ አባት ወደዚያ ጉድጓድ ሲመጡ ይሄ ሰውዬ እዚያ ጉድጓድ ውስጥ የለም። ደነገጡ። ያው የእሱ ነገር አይታመንም፣ ምን ሊሰራኝ ይሆን ብለው ደነገጡ። የለም እዚያ ጉድጓድ ውስጥ። ከዚያ ድንገት ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ይገርማቸዋል፣ ይሄ ሰው ወደ ላይ አድርጓል። እግዚአብሔር ይፍታህ አሉት። ተሰወረ ማለት ነው። ይህንን ሰው ይህን ወንጀለኛ እስከ መሰወር እስከ ቅድስና ያበቃው እኛ አባት የሰጡት ጾም፣ ጸሎት፣ ስግደት ነው። ካህናት የሚሰጡን ጸሎት፣ የሚሰጡን ቀኖና፣ የሚሰጡን ስግደት፣ ምጽዋት ለጊዜው ቅጣት ይመስለናል። ግን እኛን ወደ ማን ለማቅረብ ነው? ወደ እግዚአብሔር ነው። የተማርነውን ለንስሐ ያድርግልን። የሰማነውን በልቡናችን ይጻፍልን።